መጽሐፈ ዜና መዋዕል አንደኛ ምዕራፍ 10። ሳኦል ራሱን ገደለ። ከዚህ በኋላ ፍልስጤማውያን እስራኤልን መውጋት ጀመሩ። እስራኤላውያንም ከፊታቸው ሸሹ። ብዙዎች በጊልቦዋ ተራራ ላይ ሞቱ። ፍልስጤማውያን ሳኦልንና ልጆቹን ይበልጥ አሳደዷቸው። የሳኦልንም ልጆች ዮናታንን፣ አሚናዳብንና ሜልኪሳን ገደሉ። ሳኦል በተሰለፈበት ግንባር ውጊያው በረታ። ቀስተኞችም አግኝተው አቆሰሉት። ሳኦል ጋሻ ጃግሬውን እነዚህ ሸለፈታሞች መሳለቂያ እንዳያደርጉኝ ሰይፍህን መዘህ ውጋኝ አለው። ጋሻ ጃግሬው ግን እጅግ ፈርቶ ስለነበር አልደፈረም። ስለዚህ ሳኦል በገዛ ሰይፉ ላይ ወድቆ ሞተ። ጋሻ ጃግሬውም ሳኦል መሞቱን ሲያይ እርሱም በሰይፉ ላይ ወድቆ ሞተ። ስለዚህ ሳኦልና ሦስት ልጆቹ ሞቱ፣ ቤተሰባቸውም ሁሉ አብረው ሞቱ። በሸለቆ ውስጥ የነበሩት እስራኤላውያን ሁሉ ሰራዊቱ እንደሸሸ ሳኦልና ልጆቹም እንደሞቱ ባዩ ጊዜ ከተሞቻቸውን ለቀው ሸሹ። ፍልስጤማውያንም መጥተው ከተሞቹን ያዙ። በማግስቱ ፍልስጤማውያን የሞቱትን ለመግፈፍ ሲመጡ ሳኦልና ልጆቹ በጊልቦዋ ተራራ ላይ ወድቀው አገኟቸው። ሳኦልን ከገፈፉ፣ ራሱን ከቆረጡና መሳሪያውንም ከወሰዱ በኋላ ለአማልክቶቻቸውና ለሕዝቡ የምሥራቹን እንዲነግሩ ወደ መላው የፍልስጤም ምድር መልእክተኞችን ላኩ። ከዚያም መሳሪያውን በአማልክቶቻቸው ቤት ጣዖት አኖሩ። ራሱንም በዳጎን ቤት ጣዖት ውስጥ አንጠለጠሉት። የኢያቢስ ገለዓድ ነዋሪዎች ሁሉ ፍልስጤማውያን በሳኦል ላይ ያደረጉትን በሰሙ ጊዜ ብርቱ የሆኑ ሰዎች ሄደው የሳኦልና የልጆቹን ሬሳ አንስተው ወደ ኢያቢስ አመጡ። አጽማቸውንም ኢያቢስ ውስጥ በሚገኘው ትልቁ ዛፍ ስር ቀበሩ። ከዚያም 7 ቀን ጾሙ። ሳኦል እግዚአብሔርን ስላልታዘዘ ሞተ። የእግዚአብሔርን ቃል አልጠበቀም። ይልቁንም ከሙታን ጠሪ ምክርን ጠየቀ። ይህን ከእግዚአብሔር አልጠየቀም። ስለዚህ እግዚአብሔር ገደለው፣ መንግሥቱንም ወደ እሴይ ልጅ ወደ ዳዊት እንዲተላለፍ አደረገ።